እንደምንውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ኢትዮ ቴሌኮም በአዲስ አበባ ከ4.5 ቢሊዮን ብር በሚበልጥ ወጪ የዋና መስሪያ ቤት ህንፃ ሊገነባ ነው። ከአንድ ህንዳዊ ወጣት የሆድ ዕቃ ውስጥ 40 ያህል ስለቶችን ማውጣታቸውን የሀገሪቱ የሕክምና ባለሙያዎች አስታወቁም። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ኢትዮ ቴሌኮም በአዲስ አበባ ከ4.5 ቢሊዮን ብር በሚበልጥ ወጪ የዋና መስሪያ ቤት ህንፃ ለመገንባት የሚያስችለውን ስምምነት ከቻይናው CGOC ግሩፕ ጋር ተፈራረመ። በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ስምምነቱ መንግስት ለኢንፎርሜሽን ቴክኖሎጂው ዘርፍ የሰጠው ትኩረት ማሳያ ነው ሲሉ ተናግረዋል። ዝርዝሩን ያዘጋጀው ሀብታሙ ድረስ ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴና የቻይናው CGCOC ግሩፕ ዋና ስራ አስኪያጅ ሚስተር ጋዋሌ የተፈራረሙት ስምምነት በአዲስ አበባ የኢትዮ ቴሌኮም ዋና መስሪያ ቤት ህንፃን ለመገንባት የሚያስችል ነው። በቦሌ ለሚ በሚገኘው ICT መንደር ውስጥ በ37 ሺህ ካሬ ሜትር ቦታ ላይ የሚገነባው የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ 14 ወለሎች ያሉት አምስት ህንፃዎችን የያዘ ነው። ለግንባታውም ከ4.5 ቢሊዮን ብር በላይ ወጪ ተመድቦለታል። በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል መንግስት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በሀገሪቱ ለማስፋፋት ትኩረት መስጠቱን የተናገሩት።
ባለፉት በርካታ ዓመታት ለዘርፉ ከፍተኛ መዋለ ንዋይ በመመደብና የቅርብ ክትትል በማድረግ በዘርፉ የታየው መጠነ ሰፊ እድገት እውን እንዲሆን አስችሏል። በዚህ ICT መንደር ውስጥ የሚገነባው የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ ግንባታ የፊርማ ስነ ስርዓትም የዚህ መንግስታችንን ለዘርፉ ያለው ቁርጠኝነት አንዱ ማሳያ ነው።
የኢትዮ ቴሌኮም የቦርድ ሰብሳቢና የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ በበኩላቸው የዋና መስሪያ ቤቱ ህንፃ መገንባት የደንበኞችን እርካታ በመጨመር ረገድ አስተዋጽኦው የጎላ ነው ብለዋል።
የኢትዮ ቴሌኮም ህንፃ የግንባታ ፕሮጀክት ሲጠናቀቅ በቀጣይነት ለዘርፉ ሰራተኞች ምቹ የስራ አካባቢን በመፍጠር የጎላ አስተዋጽኦ ስለሚኖረው የአገልግሎት ተጠቃሚውን ህብረተሰብ የበለጠ በማገልገል የደንበኞችን እርካታ ለመጨመር የራሱ አዎንታዊ ድርሻ እንደሚኖረውም ይገመታል።
የአገልግሎት ጥራትና ተደራሽነትን ለማሳደግ ውጤታማ ስራዎች በመከናወን ላይ መሆኑን የጠቀሱት ደግሞ ዋና ስራ አስፈጻሚው አቶ አንዱዓለም አድማሴ ናቸው።
ኢትዮ ቴሌኮም መንግስት የያዘውን ሁሉንም የዜጎች በዘመናዊ ቴክኖሎጂ የቴሌኮም አገልግሎት ተጠቃሚ የማድረግ ራዕይ ለማሳካት የቴሌኮም ማስፋፊያ ፕሮጀክት ነድፎ በተለያዩ ሀገራችን ክፍሎች ያካሄደ ሲሆን፣ በአሁኑ ወቅት በአገሪቱ አጠቃላይ የህዝብ ቁጥር 47 ሚሊዮን በላይ የሚሆን የዘመናዊ ቴክኖሎጂ ቴሌኮም አገልግሎት ተጠቃሚ እንዲሆን ማድረግ ተችሏል።
የህንፃው ዲዛይን በሀገር በቀሉ ቤት አርክቴክስ የተሰራ ሲሆን ግንባታውን የቻይናው CGCOC ግሩፕ ያከናውነዋል። ዋና ስራ አስኪያጁ ሚስተር ጋዋሊ ግንባታውን በተቀመጠለት ጥራትና በ3 ዓመት ጊዜ ውስጥ እንደሚያጠናቅቁ ተናግረዋል።
We will complete this project in the high standard.
የህንፃውን ግንባታ ፕሮጀክት ደረጃውንና ጥራቱን በጠበቀ መልኩ በተቀመጠለት ጊዜ እንደምናጠናቀቅ ላረጋግጥላችሁ እወዳለሁ።
ኢትዮ ቴሌኮም የሚያስገነባው ህንፃ ከ5,000 በላይ ለሚሆኑ የኩባንያው የሰው ኃይል በቂ የስራ ቦታ በመፍጠር ረገድ አስተዋጽኦ እንደሚኖረውም ተጠቅሷል።
ህብረተሰቡ በማህበራዊ ድረገጾች በሚናፈሱ አፍራሽ መረጃዎች ተነሳስቶ ያልተገባ ድርጊት ውስጥ እንዳይገባ የአዲስ አበባ ከተማ ነዋሪዎች አሳሰቡ። ነዋሪዎቹ ሰላማቸውን ለማስጠበቅም ዘብ ሆነው እንደሚቆሙም ነው ለኢቢሲ የገለጹት። የልቤ ማዘንጊያ አነጋግራቸዋለች። አስተያየታቸው ቀጥሎ ይቀርባል።
ከጠዋት ጀምሮ እዚህ ነኝ እኔ። ኳስም ሁል ጊዜ እዚህ ነው የምጫወተው። ዛሬም እጫወት ነበር። ሰላም ነው፣ ምንም ችግር የለም። በቃ ሰው ወደ ገበያ ይሄዳል፣ ወደ ቤተክርስቲያን ይሄዳል። እንደምታዩ እዚህ ቤተክርስቲያን አለ፣ እየተመላለሰ እየሄደ ነው። ወደ ገበያው ወደ ስራው እየሄደ ነው ያለው ሰው። ስለዚህ ምንም ነገር ያየሁት ነገር የለም። ሰላም ነው። በቃ ከሰላም በላይ ደግሞ ምንም ነገር የለም።
በጣም ሰላም ነው። Walk እያረኩኝ አየሩም በጣም አሪፍ ነው። ደስ በሚል ሁኔታ ለመዝናናት ነው የመጣሁት ከልጄ ጋር።
በእርግጥ የሰማሁት ነገር ነበረ፣ ግን አሁን ወጥቼ ደግሞ ሳይ በጣም ጥሩና ሰላማዊ የሆነ ነገር ነው የማየው ያለሁት እና በጣም ጥሩ ነው። ሰላም ነው። እኛ የምንፈልገው ሰላም ነው። ከምንም በላይ ጦርነትና አድማ ሁከት ለማንም ለምንም አይበጅም። ስለዚህ የምንፈልገው ነገር ቢኖር ምንድነው? ሰላም ነው።
አላስፈላጊ ነገሮች አሉ። ፌስቡክም ላይ ምንም ላይ የምናየው ነገሮች አሉ። በጋዜጣም በምንም የምናየው ነገሮች አሉ። ግርግር ምንም እኮ አያደርግም። ግን ወጣቶች ሰርተን የምንገባበት እስካሁን ሰላም ነው። እንግዲህ በመንገድ ላይ ምንም ሰላም ነው የመጣሁት። ምንም ያጋጠመኝ ነገር የለም።
እንቅስቃሴውም የእግረኛውም የተሽከርካሪውም ከአሁን በፊት በነበረው ሁኔታ እየተንቀሳቀሰ ነው። ምንም አዲስ የተፈጠረ ነገር የለም።
ከሰማናቸው ነገሮች አኳያ ትላንት ምሽትም ያው ዛሬ ማለዳም የተባሉት ምልክቶች የሉም።
ያው ወጣቱም ተምሮም ሁሉንም ነው ሀገራችንን የምንለውጠው እንጂ ያው በብጥብጥ አይደለም። ስለዚህ ሰላም ለኢትዮጵያ ነው። እንግዲህ ኢትዮጵያ ሰላም እንድትሆን ነው የምንፈልገው። ወጣቶች specially እኛ ወጣቶች ሰላም እንድንሆን ነው የምንፈልገው ማለት ነው።
ለሰላማችን መቆም ነው ያለብን። ይሄ የፌስቡክ የምኑም ሁሉም ነገር የአሸባሪዎችንም መልእክት ሰምተን በማይሆን ተነሳሽነት የማይሆን ችግር ውስጥ ከመግባት ትልቁን ነገር ሰላም፣ ለሰላም ነው ቦታ መስጠት ያለብን እና ወጣቱም ለሰላም ቅድሚያ እንዲሰጥ ነው የምመክረው።
ችግር ቢኖርም ግን ችግሩን መፍታት የሚቻለው በመወያየትና በመነጋገር ነው እንጂ ውከት እየተፈጠረ ወይም ደግሞ ሌላ ችግር አላስፈላጊ ውከት ውስጥ ገብቶ አይደለም። ስለዚህ ወጣቱ ለሰላም ቢነሳ የተሻለ ነው ብዬ ነው መክረው።
ለሰው ልጆች ትልቁ ነገር ሰላም ነው። ሰርተሽም ብር የምታገኝ ሰላም ከሌለ አትበዩም። የፈለገ ነገር ያለ ሰላም የሚሆን ነገር የለም። ስለዚህ እኔ ትልቅ ነገር ቦታ የምሰጠው ለህብረተሰቡ ሰላም ነው። ከሰላም በላይ ምንም ነገር የለም።
ሰልፉ ሲጀመር የተጠራበት መንገድ ራሱ ህገወጥ ነው። እንዲህ አይነት ነገር ይሞክራሉ፣ አይሳካም። የማይሳካው ደግሞ የህዝብ ድጋፍ ስለሌላቸው ነው። በህዝብ ኑሮ ላይ፣ በህዝብ ንብረት ላይ ችግር የሚፈጥር ነው። ስለዚህ ህዝብ ደግሞ በንብረቱ ላይ፣ በልጆቹ ላይ፣ አጠቃላይ በሰላማዊ ህይወቱ ላይ የሚመጣን ነገር የሚታገስ ህዝብ አይደለም ያለን። ስለዚህ አሁንም ይህን መልእክት ነው ያስተላለፈላቸው።
ምናልባት ውሸት ብዙ ጊዜ ሲበዛ እውነት ይሆናል ይባላል እና ብዙ ውሸቶች ሲወሩ እውነት እየመሰለው ሰው በመቀላቀል ያላየውን ሀገር መናፈቅ የለበትም የሰው ልጅና፣ ስለዚህ እያጤነ የእድሜ ባለጸጋውም በአስተማሪነት፣ ምሁሩም ደግሞ ሌላውን በማረጋጋት በመማር፣ ችግር ካለብን ለችግራችን መፍትሄ ከኛ በላይ የለም፣ ከዜጋውና ከከተማው ነዋሪ በላይ የለም እና በመወያየት የሚፈቱ ነገሮች ናቸው ከአሁን በፊት ሲደረግ እንደነበረው ሁሉ።
የመልካም አስተዳደር ችግሮችን ለመፍታት የወጣቶች ሚዛናዊ አመለካከት መዳበር እንደሚገባው ከአዲስ አበባ ክፍለ ከተሞች የተውጣጡ ወጣቶች ተናገሩ። ወጣቶቹ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በተለያዩ ሀገራዊ ጉዳዮች ላይ ውይይት አካሂደዋል። ታምራየው ወንድማገኝ ውይይቱን ተከታትሎ ዝርዝሩን አዘጋጅቷል።
በኢቢሲ ስቱዲዮ ከአዲስ አበባ ክፍለ ከተሞች የተውጣጡ ወጣቶች በሀሳብ ሚዛናዊነትና በመልካም አስተዳደር ጉዳዮች ተወያይተዋል። ተወያዮቹ ሲተገበሩ የቆዩት የወጣቶች የእድገት ፓኬጆች እንደጠቀሟቸው ተናግረዋል።
ያው አዎንታዊ ጎኖች ነው እኔ ጎልቶ የሚታዩ ማለት ነው። በግሌ አሁን ዘርፈ ብዙ የሆኑ ተጠቃሚነት አለ። ዲሞክራሲያዊና ሰብአዊ መብቶች ተከብረዋል። ወጣት በሚፈልገው ደረጃ በሚፈልገው ሁኔታ ውስጥ የተደራጀ ሀሳቡን በነጻነት የመግለጽ መብቱ በአንጻራዊነት በጥሩ ሁኔታ ያለበት ሁኔታ ያለው።
ወጣቶች የእድገት ፓኬጁን ትራስ አድርገው ይጠይቃሉ። ተደራጅተዋል። በተለያዩ አደረጃጀቶች ወጣቶች ተደራጅተው ጥያቄዎቻቸውን ይጠይቃሉ። ሁሉም አደረጃጀቶች የሚሰሩት አንደኛና ዋነኛ ስራቸው የስራ እድል ፈጠራን በተመለከተ ነው የሚሰሩትና ኢኮኖሚያዊ ተጠቃሚነቱ የወጣቱ እለት እለት እየተተገበረ እየተጠቀመ ነው ያለው።
ይሁን እንጂ ለወጣቶች ተጠቃሚነት በሚል ከተቀረጹ ፕሮግራሞች አንዱ በሆነው የጥቃቅንና አነስተኛ አሰራሮች ላይ አሉ ያሉ ችግሮችንም አንስተዋል።
በተለይም ከጥቃቅን አነስተኛ ጋር ቁልፍ ችግር ተብሎ እየተወሰደ ያለው የገበያ ትስስር እንደ ዋነኛ ማነቆ እየታየ ያለበት ሁኔታ፣ ሁለተኛ የግብአት እጥረቶች አሉ። ከጥቃቅን አነስተኛ ጋር ተያይዞ የሚቀርቡ ሁኔታዎች አሉ። ሁለተኛ ከመሸጫና ከማሳያዎች ጋር ተያይዞ እጥረቶች አሉ።
አንዳንድ ቦታ ላይ የሚታዩ የእኛም የአመለካከት ችግሮች አሉና የተሰጠን ቦታ ደግሞ አከራይተን ሌላ ሰውም ከማስተላለፍ ቀጥተኛ ተጠቃሚ ከመሆን ይልቅ በተዘዋዋሪ ለመጠቀም የምናደርጋት ነገር ለጊዜው እንጂ ዘላቂ ችግራችንን አይፈታም።
በመልካም አስተዳደር ችግሮች ላይ የወጣቶች ሚዛናዊ አመለካከትና ችግሮችን ተነጋግሮ የመፍታት ባህል መዳበር አለበት ብለዋል ተወያዮቹ።
ችግሮች ይኖራሉ። ግን እነዚህን ችግሮች የምንፈታበት መንገድ rational በሆነ መንገድ፣ በሰከነ መንገድ፣ በተለይ አሁን ያለው ወጣት በተለይም የሆነ ምክንያታዊ የመሆን ሁኔታዎቹ ከጊዜ ወደ ጊዜ እየተሻሻሉ እየመጡ ያሉባቸው ሁኔታዎች አሉ።
ጥያቄው ጥርት ያለ ምንድን ነው? ጥያቄ ምንድን ነው? እኔ የምፈልገው እኔ ከዚህ ማህበረሰብ፣ ከዚህ መንግስት፣ ከዚህ የወረዳ ማስተዳደር ሊሆን ይችላል፣ የትኛውም አካል ጥያቄ ከምጠይቀው አካል እኔ ምንድን ነው የምፈልገው የሚለውን ነገር በደንብ መገንዘብ አለብን።
አንዳንዴ የመፍትሄም ሰው መሆን መቻል አለብን። ሁሌ ከመንግስት የሆነ መፍትሄ ብቻ መጠበቅም ሳይሆን ከዚህ በፊት በዚህ በዚህ መልኩ ይህን ያህል ለውጥ አምጥተናል፣ እናንተም ደግሞ እንደ መንግስት ይህን ለውጥ አምጥታችኋል፣ አሁን ደግሞ እንደዚህ አይነት ነገር እንፈልጋለን በሚል ዴሞክራሲያዊ የሆነ ውይይት እያደረግ ጥቅምህንም ማስከበር መቻል አለብህ።
የመልካም አስተዳደር ችግሮችን ለመፍታት በትኩረት እየሰራ መሆኑን በኦሮሚያ ክልል የሰሜን ሸዋ ዞን አስተዳደር ገለጸ። የዞኑ አስተዳደር ከቅንብቢትና ከሸኖ ከተማ ነዋሪዎች ጋር በመልካም አስተዳደር ችግሮች ዙሪያም ተወያይቷል። የዞኑ ዋና አስተዳዳሪ አቶ ብርሃኑ በቀለ እንደገለጹት በከተሞች የሚስተዋሉ የውሃ፣ የመብራት መቆራረጥና ሌሎች የመልካም አስተዳደር ችግሮችን ለመፍታት ርብርብ እየተደረገ ነው። ተወያዮቹ በበኩላቸው የተጀመረውን ልማት በማስቀጠልና የአካባቢውን ሰላም በመጠበቅ ረገድ የድርሻቸውን እንደሚወጡም ቃል ገብተዋል። እንደዚሁ በተያያዘ ዜና ህብረተሰቡ የሚያነሳቸውን ጥያቄዎች በሰላማዊ መንገድ ማቅረብ እንደሚገባ የኮምቦልቻ ከተማ ነዋሪዎች ተናግረዋል። በሁከት የሚደረግ ህገወጥ ሰልፍ አሁን ያለውን ልማት ያደናቅፈዋል ነው ያሉት አስተያየት ሰጪዎቹ። አያይዘውም መንግስት ከህብረተሰቡ የሚነሱ ጥያቄዎችን ሳይዘገይ ምላሽ መስጠት እንዳለበት ማስታወቃቸውንም ከየዞኖቹ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤቶች የደረሱን መረጃዎች ያመለክታሉ። ይህ ዜና በቀጥታ የተላለፈ የሚገኘው ከኢቢሲ ነው። የአቪዬሽን ኢንዱስትሪውን ተወዳዳሪነትና የበረራ ደህንነትና ቁጥጥር አገልግሎቱን ለማሳደግ በመስራት ላይ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። በተጠናቀቀው 2008 በጀት ዓመት ባለስልጣኑ የተሻለ አፈጻጸም ማስመዝገቡንም ነው የገለጸው። ዝርዝሩን ያዘጋጀው ሰለሞን ጸጋይ ነው።
የኢትዮጵያ ሲቪል አቪዬሽን ባለስልጣን በተጠናቀቀው በጀት ዓመት አፈጻጸምና በቀጣይ በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር ውይይት አድርጓል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በ100,000 በረራ የሚኖረውን አደጋ መጠን ወደ ዓለም አቀፍ ደረጃ 0.4 ለማምጣት የተያዘው እቅድ በ2008 በጀት ዓመት ከስታንዳርዱ በላይ አፈጻጸም መመዝገቡን የባለስልጣኑ ምክትል ዋና ዳይሬክተር አቶ ሽመልስ ክብረአብ ገልጸዋል። ከጊዜ ወደ ጊዜ እያደገ የመጣውን የአየር በረራ ደህንነት ቁጥጥርና የደንበኞች አገልግሎት አሰጣጥ ለማሳደግ አሁን በስራ ላይ ከሚገኘው ቴክኖሎጂ በላቀ ደረጃ ማንኛውንም እንቅስቃሴ ማሳየት የሚችል ዘመናዊ ቴክኖሎጂ ስራ ላይ እንደሚውል ምክትል ዋና ዳይሬክተሩ አስታውቀዋል።
የጠየቅነው የካፒታል ባጀት ተፈቅዶልናል። የመሳሪያችንን ደረጃ አሉ ከሚባሉት ከአፍሪካ አይደለም በ Europe ና በኤዥያ ደረጃ መሳሪያችንን እያሟላን ቁጥጥራችንና የአየር ትራፊክ አገልግሎት አሰጣጣችን በጣም በከፍተኛ ደረጃ እያሻሻልን ያለ ነው።
በእቅድ አፈጻጸም ውይይቱ የተሳተፉ የባለስልጣኑ ባለድርሻ አካላት በበኩላቸው ተቋሙ በተጠናቀቀው በጀት ዓመት በርካታ አበረታች ስራዎችን ማከናወኑን ጠቁመው አገልግሎቱን በቀጣይ የበለጠ ለማሳደግ በትኩረት መስራት እንደሚገባው ተናግረዋል።
አሁን 100% achieve አድርገናል ተብሏል። አዎ አድርገናል። ግን ከ100 በላይ መሄድ ይቻላል እንደዚህ አይነት አሰራር ብንሰራ።
በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የሀገር ውስጥ በረራን አሁን ካለበት 19 ወደ 25 መዳረሻ፣ የዓለም አቀፍ በረራን አሁን ካለበት 90 ወደ 127 ለማሳደግ ታቅዶ እየተሰራ እንደሚገኝ ከባለስልጣኑ ያገኘውን መረጃ ጠቅሶ የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
በሀገሪቱ በኪነ ህንፃ ዘርፍ ያሉ የሙያ ግድፈቶችን ለማስተካከል በጠንካራ የህግ ማዕቀፍ መስራት እንደሚገባ የኢትዮጵያ የኪነ ህንፃ ባለሙያዎች ማህበር ገለጸ። ማህበሩ 18ኛ ዓመታዊ ጉባኤውን አካሂዷል። ለዝርዝሩ የልቤ ማዘንጊያ።
የኢትዮጵያ ኪነ ህንጻ ባለሙያዎች ማህበር ከተቋቋመ 25 ዓመት ሆኖታል። የኪነ ህንጻ ጥበብና ልማት በሚል መሪ ሀሳብ 18ኛው ዓመታዊ የማህበሩ ጉባኤ ተካሂዷል። ኢትዮጵያ በኪነ ህንጻ ጥበብ ዘርፍ ያላትን የቀደመ ሀብት በመጠበቅና በግንባታው ዘርፍ እየተከናወኑ ያሉ ግንባታዎችን ከዘመኑ የኪነ ህንጻ ጥበብ ጋር በማዋሃድ መስራት እንደሚገባ በጉባኤው ተነስቷል።
የኮንስትራክሽን ሚኒስቴር ሚኒስትር ዴኤታ አቶ ካሊድ አብዱራህማን ከሀገሪቱ የከተማ መስፋፋት ጋር የተሳሰረ የግንባታ ስርዓትን ለመፍጠር ለዘርፉ ልዩ ትኩረት እንደተሰጠው ይናገራሉ።
ሚኒስቴር መስሪያ ቤታችን በኩል አንዱ focus አድርጎ እየሰራበት ያለው አቅም ግንባታና ቴክኖሎጂ ሽግግር ነው። ያን focus አድርጎ እነሱ የባለሙያዎችን ማለት ነው ከትምህርት ከወጡ በኋላ አቅማቸውን ለማሳደግ የአቅም ግንባታ ስራዎች እየተሰሩ ያሉበት ሁኔታዎች አሉ።
የኢትዮጵያ ኪነ ህንጻ ባለሙያዎች ማህበር ፕሬዚዳንት አርክቴክት ወንዶሰን ደምረው በበኩላቸው በኪነ ህንጻ ዘርፍ ያለውን የባለሙያዎች የአቅም ክፍተት ለመሙላት ማህበሩ ከዩኒቨርሲቲዎች ጋር ተጣምሮ እንደሚሰራ ገልጸዋል።
እስከ 30 የማያንሱ የመንግስት ዩኒቨርሲቲዎች እንዲሁም የተወሰኑ የግል ዩኒቨርሲቲዎች በዚህ ሙያ ስልጠና ላይ ተሳትፎ ጀምረዋል። በአሁኑ ወቅት እስከ 12 የሚደርሱ ዩኒቨርሲቲዎች የዚህን ሙያ የአርኪቴክቸር ሙያ በመስጠት ላይ ይገኛሉ። በዚህ የትምህርት ሂደት ውስጥ ደግሞ ተማሪዎች የሚገባቸውን እውቀት ይዘው አለመውጣት ሊሆን ይችላል። ከዛ ባለፈ ደግሞ በስራ ላይ በሚሆኑበት ጊዜም ያላቸውን እውቀት በየጊዜው ሙያው ይጠይቃል። በየጊዜው የማሻሻልና የማሳደግ ባለሙያዎች ደረጃ ያለ የአቅም ችግር፣ የአቅም ማነስ ወይም የአቅም የማሳደግ ችግርን ማህበሩ ሊቀርፈው የራሱ ስትራቴጂ ነድፎ እየሰራ ይገኛል።
በኪነ ህንጻ ዘርፍ የሚታዩ ግድፈቶችን በህግ ማዕቀፍ ለመፍታት ጠንካራ ስራ መስራት እንደሚገባ አርክቴክት ወንዶሰን ተናግረዋል።
በጥራት ላይ፣ በስነ ምግባር ላይ የሚታዩ ችግሮችን የማስቆም፣ የመከልከል፣ በህግ የማስጠየቅ ኃላፊነት እንደ ሌሎቹ ሀገሮች ላይ ለመድረስ የተወሰኑ ስራዎች መሰራት አለባቸው።
በጉባኤው የተሳተፉ የዓለም የኪነ ህንጻ ባለሙያዎች ህብረት ምክትል ፕሬዚዳንት አይደር አህመድ አሊ በበኩላቸው ኢትዮጵያ በዘርፉ ያላትን አቅም ለማሳደግ የሙያ ማህበራትን ከመንግስት ጋር በጋራ እንዲንቀሳቀሱ ማድረግ ይገባል ይላሉ።
It's growing very fast.
በፍጥነት እያደገች ያለች ሀገር ናት። የከተማ መስፋፋት ፈጣን ለውጥ ላይ ነው። የኪነ ህንፃ ጥበብ ዘርፉ በአግባቡ ካልተደራጀ፣ ሙያውን ለማሳደግ ጠንካራ ስራ ካልተሰራ አስቸጋሪ ነው። ስለዚህ ማህበሩና መንግስት በጋራ ሊሰሩ ይገባል።
በጉባኤው 28 ተቋማት የተሳተፉበት አውደ ርዕይም ተዘጋጅቷል።
ከውጭ የመረጃ ምንጭ ወዳገኘነው ዜና ነው አሁን የምናልፈው። ከአንድ ህንዳዊ ወጣት የሆድ ዕቃ ውስጥ 40 ያህል ስለቶችን በቀዶ ሕክምና ማውጣታቸውን የሀገሪቱ የሕክምና ባለሙያዎች ገለጹ። ሕክምና የተደረገለት ወጣት ደግሞ በአሁኑ ጊዜ በጥሩ ጤንነት ላይ እንደሚገኝም ነው የታወቀው። ሮይተርስ ዘግቦታል። ያዘጋጀው ተስፋዬ አባተ ነው።
በሰሜናዊ ህንድ ግዛት አምስታር ከተማ በሚገኝ አንድ ሆስፒታል ለሕክምና ያቀናው ህንዳዊው ሲንጋህ ከተደረገለት ምርመራ በኋላ ውጤቱ የሆስፒታሉን ሐኪሞች በሙሉ ግርምት ላይ የጣለና ያደናገጠ ሆኗል። ዶክተሮቹ በሲንጋህ ሆድ ዕቃ ውስጥ 40 ያህል ታጣፊ ሴንጤዎች መኖራቸውን በምርመራ አረጋገጡ። ዶክተር ጄቴንድራ ማልሆትራ የቀዶ ሕክምናውን የመሩ ሐኪም ናቸው። የምርመራውን ሁኔታና አጋጣሚውን ያስረዳሉ።
कि जैसे कैमरा अंदर डाला स्टमक के अंदर, लाइव देखा टीवी की स्क्रीन पे।
በመጀመሪያ ትንንሽ ካሜራዎችን በሆድ ዕቃ ውስጥ በማስቀመጥ የብረት ቁሶች መኖራቸውን አየን። ብረቶቹም የእንጨት መያዣ ያላቸውና የታጠፉ ስለቶች መሆናቸውን ስለተገነዘብን ተደናገጥን። ለ20 ዓመታት የቀዶ ሕክምናን ስሰራ እንደዚህ አይነት ነገር አጋጥሞኝ አያውቅም።
ታካሚው ሲንጋህ የስነ ልቦና ችግር ያለበትና በዚህ ምክንያት ስለቶቹን ሊውጣቸው መቻሉን ገልጿል። 5 ሰዓታት የፈጀ ቀዶ ጥገና የተደረገለት ሲንጋህ የጤና ሁኔታም ተሻሽሏል። ሲንጋህ 28 ቢላዎች መዋጡን ቢገልጽም ከሆዱ የወጣው ግን 40 ያህል ነው።
पेशेंट ने 28 बताए थे, हमने 40 निकाल दिए।
ህመምተኛው የነገረን 28 ስለቶች መዋጡን ነው። ነገር ግን እኛ በቀዶ ጥገናችን 40 ስለቶችን አውጥተናል። ምንም አይነት ብረት በሆድ ዕቃው ውስጥ አለመቅረቱንም አረጋግጠናል። ሕክምናው ሙሉ ለሙሉ የተሳካ ነበር።
ከጥቂት ዓመታት በፊት የመኪና አደጋ ደርሶበት እንደነበር የሚገልጸው ሲንጋህ ስለቶቹን የመዋጥ ልምድ ያዳበረውም ከዚያ በኋላ መሆኑን ይናገራል።
ਮੇਰਾ ਐਕਸੀਡੈਂਟ ਹੋਇਆ ਚੰਡੀਗੜ੍ਹ, ਤੁਰਿਆ ਨਹੀਂ ਜਾਂਦਾ ਮੇਰੇ ਤੋਂ।
ከባድ የሆነ የመኪና አደጋ አጋጥሞኝ ነበር። ከዚያም በኋላ በአግባቡ መራመድ እንኳን አልቻልኩም። ተገልዬ ተቀመጥኩ። ስለቶቹንም ቀስ በቀስ መዋጥ ተለማመድኩ። ስውጣቸው መጠነኛ ህመም ቢሰማኝም በወቅቱ ግን ደስተኛ ነበርኩ። መጨረሻ ላይ ህመሙ ከአቅሜ በላይ ሆነ።
ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። የኢቢሲ የ7 ሰዓቱ ዜና በዚሁ አጠናቀቅን። ብሩህ ቀን።